ሀሳብ ስላልሞላውላችሁ፣ የቤተሰቦችንም ሀሳብ ስላልሞላው ሁላችሁንም ከልብ ከልብ ይቅርታ ነው የምጠይቃችሁ። ቤተሰብ፣ ከዚህ በላይ ካወራሁኝ እኔም ሌላ ስሜት ውስጥ ልገባ ነው።
አንድ ወንድ ልጅ ከማይወዳት አመለ ወተት ጋር ኑር ከምትሉት ከሚያፈቅራት ነጭናጫ ሴት ጋር መኖር ይመርጣል። ይሄንም ደግሞ የሚያስገድደው ፍቅር ነው። ከዚህም በፊት አብርሾን ታውቃላችሁ፣ ለፍቅር ሲል ራሱን ስቷል፣ ሆስፒታል ገብቷል፣ ወደ ገዳም አቅንቷል። ሩታን ደግሞ የተቀበለበት ምክንያት የህዝብ ጫጫታን ሰምቶ ነው። ይሄ በህዝብ ድምፅ በድምፅ ብልጫ እኮ ምናምን የሚሆነው ፍቅር አይደለም። የቀበሌ ስብሰባ፣ የስልጣን ምርጫ ምናምን ነው። ፍቅር በድምፅ ብልጫ ሊሆን አይችልም። ስለዛ ምናምን የምታራግቡ ሰዎች አረጋጉት። ይሄ ድሮ የጥንት የጠዋት ታሪክ አታድርጉት። የምሬን ነው የምላችሁ። የጥንት የጠዋት ታሪክ የምሬን ብርቅዬ መርጬልሃለሁ፣ ብርቅዬ ማግባት አለብህ ካለ ብርቅዬ ነው በቃ። እኔ አሰለፍን ነው የምወደው ካለ ብርቅዬን ነው ነገር ያለው ነው የሚለው ሀዘር ማለት ነውና ይሄን ነገር ብታረጋጉት ማለት ነው እወዳለሁ። ልጁ ራሱ ልቦናውን አዳምጦ ይጥበስበት እንዴ! ምን አስባችሁ ነው? ራሱ ነው ሊኖር የሚችለው የሚደሰትበትን ማንነት።